ወመንፈስ ቅዱስ።
ኢትዮጵያ
አውደ ምሕረት ላይ ቆምሽ።
ስርጉት ስርጉት በስብሐት እንተ ክርስቶስ መሰረት ፀሐየ ጽድቅ ያበርህ ለኪ ፀሐየ እንተ ክርስቶስ መሰረት ፀሐየ ጽድቅ ያበርህ ለኪ ፀሐየ ለሰማዕት ስርጉት በስብሐት ስርጉት በስብሐት ለሰማዕት ስርጉት በስብሐት ስርጉት በስብሐት። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን።
እሺ፣ ለፍቅር በመሰረት ትምህርት ቤት መዘምራን ዝማሬ መላእክት ያሰማልን። ስለ እነሱ እልል ብላችሁ እግዚአብሔርን አመስግኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለነፍሳችን ለሥጋችን ለነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ምሥራቃዊ ዓይናችንና አፋዊ ዓይናችን ብሩህ ያደረግልን ዓይን ለመራመድ ለመናገር የብርሃን አምላክ የሕይወት መገኛ የእውቀት መጀመሪያ በዚህ ዕለት የሰበሰብና መሰግናለን። ብፁዕ አባታችን አቡነ ፋኑኤል የዚህን የትልቁ ቦታ ሊቀ ጳጳሳት የቅዱስ ክቡራን ለሆናችሁ ርዕሰ ሊቃውንት አክሊለ ሰማዕትና አቡነ ተክለ ሃይማኖትን እንዲሁ ሊቃውንት ዕረፍቶሙ አኮቴቶሙ ዕረፍቶሙ የተባላችሁ ሊቃውንት ዕጣን ቋጥራችሁ ሜሮን ሰብስባችሁ መባ ይዛችሁ አስራት በኩራት አወጣችሁ የምታመሰግኑ ምእመናን ወንዶች፣ ሴቶች የሰንበት ትምህርትን የምታገለግሉ ሁላችሁ ዕረፍቶሙ አኮቴቶሙ የሆነ ይህችን ሰዓት ይህችን ዕለት መዝሙረት ነው ተነግረዋል። ቀደም ባለ ጊዜ በመጋቤ ሐዲስ ራስ ተናግረዋል። በአባታችን ተናግረውታል። ሁሉም ብናበዛ ምንም የለም። አንድ ብቻ ነገራችኋለን። ታቦተ ጽዮን አመጣጥ እንዴት ነው ነው? አዎ፣ በሰባተኛ ሱባዔ ነው የመጣች። የመጀመሪያ ካህን አሮን ነው። ሁለተኛ ደግሞ አልዓዛር ነው። ሶስተኛ ፊንሐስ ነው። አራተኛ ኤሊ ነው። አምስተኛ ሳሙኤል ነው። ስድስተኛ አብያተር ነው። ሰባተኛ ሳዶቅ ነው። የሳዶቅ አዛርያስ የሚባል መጽሐፈ ትንቢት፣ መጽሐፈ ኦሪት ከነ ትምህርቱ፣ ክህነተ ኦሪት ከነ ሥርዓቱ፣ ጽልመ ኦሪት ከነ መስዋዕቱ፣ ተስፋ ዳዊት ከነ ትንቢቱ፣ ዘርአ ዘርአ ከነ ተዓቅቦቱ ወደ ኢትዮጵያ የመጣችበት ከማንም አልሄደችም። እንግዲህ አውሮፓም አልሄደችም፣ እስያም አልሄደችም። ወደ ኢትዮጵያ የመጣችበት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የተናገረው እስራኤላዊ ነው፣ ኢትዮጵያዊ አይደለም። እንግዲህ በሆነ ደግሞ ልበ አምላክ የተባለ ነው፣ ያደላ አይደለም። ነቢይ ነው። ነቢይ በነቢይነቱ ይገንዩ ቅድሜሁ ኢትዮጵያ ወጸላእቴኒ ኀበ ይቀንሁ ወሀቦሙ ሲሳዮሙ ለኢትዮጵያ ብሎ የተናገረው መነሻው ይህ ነውና እና ታበጽሕ እደዊሃ የሚለውን ጌታና እኛ ነን። የእኛ እጅና የጌታ ነው። መሪዎት አይደለም፣ ዛፍ አይደለም፣ ባህል አይደለም። እንግዲህ ካሰባችሁት ቀደም ተናግረውታል። አሁን ይህን ልመናችን ከአንጀት ይሁን ነው፣ ከአንገት በላይ እንዳይሆን እንለምን፣ እንማጸን። እኛ ሰው ሳይሞት አገር ሳይፈርስ ሰላም እንዲሆን እንግዲህ ከዚያም ሳይሞት ከዚህም እንዳይሞት ከዚህም ሽብር እንዳይመጣ ሽብር አታምጣ ብለን እንለምነው። እንዴ የሚሳነው እኮ የለም እሱ። የእሱ ኃይል እኮ ይኸው ጸሎት እኮ ኃይላችን ጸሎት ነው። ኃይላችን እምነት ነው። ሙሴና አሮን ናቸው እኮ ፈርዖንን 77 ነገሥታት ያንበረከኩት እኮ በጸሎት ነው። ካህናት ናቸው። ጸባለ ኪዳን መሸ ቁርባን የሌዊ ካህናት ናቸው። የካህናት በትሩፋት የሚያጸድቁ በጸሎት የሚጠብቁ ናቸው። አንበርክከው ባሕርን ከፍለው መና ከደመና አውርደው ውሃ ከጭንጫ አፍልቀው የመገቡ እኮ እነዚህ ናቸው። እና እንደነዚህም ነው ልንለምን ልንማጸን። አሁን አንማ እንዲህ ነዋል እንዲህ ነዋል አያዛልቅም። እንዳይሆን ልለምን ነው። ከሆነ ደግሞ እንዲቀር ልለምን። ይሄ ነው። ይሄ መሳሰለ ነው እንግዲህ ይኸው ፍካራችን ይሄ ነው እንግዲህ መብሪያችን ይሄ ይሁን። ሁላችሁ ስትወጡም ስትገቡም ታቦት ስደዊሃ የተባለው የት ነው ጌታ እባክህ ታረቀን እንበለው። ይታረቃል። አንድ ሰው ሳይሞት፣ አንድ ሰው ከሀገሩ ሳይወጣ ግልት እንዳያገኘው እንለምነውና የልመና የማይነሳነው እሱ ይፈጽማል። ምእመናን እናስቡበት እንግዲህ ስንወጣም ስንገባም አቤቱ ይግባኝ ላንተ እንበለው። እንግዲህ ሰው እኮ ኃይል የለውም እኮ፣ ሰዎች እኮ ኃይል የላቸው። ኃይል ማጣት ነው እኮ ሰው ማፋጀት ከኃይል ማጣት ነው። ንጉሥ እኮ የተቀማ ያስመልሳል፣ የተበደለ ያክሳል እንጂ ይቀማል እንዴ? እና አስቡት፣ ይሄን እናስብበትና እኛ ሁሉ እንበላው ሰላም እንዲሆን ያለ ያለ ደግሞ ሰላም እንዲሆን በሰላም እንዲመራ እንጸልይለት። እኛም እንጸልይ ራሳችን በራሳችን የመጣ ነው ይሄ። ይሄን አውቀን ልለምንና ልመናውን እንዲሰማን ዛሬ ነገ ሳንል እንግዲህ ከዚያ ያሉ ሰዎች ይኸው በሽብር ነው ያሉ። እንግዲህ ያ ሽብርም እንዲቀርላቸው እንለምን ዘወደች እንግዲህ ብርሃን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ከቀድሞ ጀምሮ የነበረ ብርሃን ዓለም የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ከጨለማ መሰናክል አውጥተህ የማይገኝ ታላቅ ብርሃን የሰጠህን ያመንብህ ከማእሰረ ክሕደት አውጥተህ በጸና በቀና ሃይማኖት ያከበርከን ከሚያገለግሉት ከሚወዱት ከሚያፈቅሩት ዕጣን ቃጥለው ግብር ሰብረው መባ ይዘው አስራት በኩራት አውጥተው ከሚያገለግሉ ምእመናን ወንዶች ሴቶች የማይለይ ከሚያገለግሉ ሊቃውንት ካህናት ሰባክያን የማይለይ አዘውትሮ ከእነሱ ጋር የሚኖር በፍርሃትና በረዓድ አቤት ወዴት የሚሉትን የሚሰማ ነው። አሁን ጸሎታችን ይስማን። እግዚአብሔር ከእኛ ጋር ይሁን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ካህናቱንም አክብር። ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክብር ደም የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋው የመለኮት ሥጋ ስለሚሆን ደሙ የሕግና የሥርዓት ደም የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የእነዚህ የክርስቲያን ወገኖችን ንስሐ ተቀበል። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
የተወደዳችሁ ምዕመናን፣ ሕዝቡ በሰላም ከመባሉ በፊት አንድ የረሳሁት ነገር ስላለ ነው። ዛሬ ቅዳሴው ላይ እንዳያችሁ ትልቅ የእንጨት መስቀል፣ ዕፀ መስቀል አይታችኋል። በጣም ትልቅ ነው። እሱን ሰርቶ ያበረከተልን መንበራችንን እየሰራ ያለው ወንድማችን ልጃችን ሀብታሙ አለሙ የሚባል ወጣት ነውና እግዚአብሔር አምላካችን እሱንም ቤተሰቡንም ይባርክልን። አንድ ያጨብጭቡ።
እግዚአብሔር ይባርካችሁ፣ በመንፈሳዊ ቡራኬ ያክብራችሁ። እግዚአብሔር ይባርካችሁ፣ በመንፈሳዊ ቡራኬ ያክብራችሁ። እግዚአብሔር ይባርካችሁ፣ በመንፈሳዊ ቡራኬ ያክብራችሁ። ሰላም በጤና ወደ
.
ሙሴ ከፈጣሪ የተቀበላት አስርቱ ትእዛዛት የተጻፉባት ጽላት ሙሴ ጽላት
ሙሴ ከፈጣሪ የተቀበላት አስርቱ ትእዛዛት የተጻፉባት ጽላት ሙሴ ጽላት ሙሴ ከፈጣሪ የተቀበላት አስርቱ ትእዛዛት የተጻፉባት ጽላት ሙሴ ጽላት።
የተሰወረ መና ያለብሽ ደብተራ ድንኳን አንቺ።
ምሳሌ የላትም ክብሯን የሚመስል ክብሯን የሚመስል ምሳሌ የላትም ክብሯን የሚመስል የሙሴ ጽላት የቃል ኪዳን የያዕቆብ መሰላል የአብርሃም ድንኳን የኖህ መውጫ የኖህ ድንቅ መርከብ የመላእክት የሩሩሃን ድንግል ማርያም።
አንድ ላይ።
ሊቃነ መላእክት።